ንያ የገባበት ነገር ወይም ኢኽላስ የገባበት ነገር ሁሉም የሚያምር ነው የሚሆነው። አንድ ባሪያ ለ40 ቀን በተከታታይ ነፍስያውን ተከታትሎ፣ ቀልቡን ተከታትሎ ኢኽላስን ካለማመዳት ከዚያ በኋላ በቀልቡና በምላሱ ላይ አላህ ሱብሓነሁ ወተዓላ ኑር ይጥልበታል። አንድ ሰው በንያው ልክ ነው የሚሐፍዘው። ወደ ሒፍዙ ለመግባት ጫፍ ላይ ስንቆም ወደ ኋላ ዞር ብለን ማሰብ አለብን። ለምንድን ነው የማሐፍዘው? ጉጉት ኑሮን ግን ዓዝም ሊኖረን ይገባል። ቁርጠኝነት፣ ቁርጥ ውሳኔ። ቁርጥ ውሳኔ ስታደርግ ፈተወከል ዐለላህ፣ በአላህ ሱብሓነሁ ወተዓላ ተመካ ነው። እዚህ ምድር ላይ የማይችልና የሚችል ሰው ተብሎ የተፈጠረ ነገር የለም። አንችልም የሚል message ከላክንለት ያ dominate እየሆነ ነው የሚመጣው። አትችልም፣ አትችልም። በልጅነት መሐፈዝ ልክ ድንጋይ ላይ እንደ መቅረጽ ነው። ካደጉ በኋላ ደግሞ ትልቅ ከሆኑ ለመሐፈዝ መሞከር ባህር ላይ እንደ መጻፍ ነው የሚሉት መሰል አለ። ቁርአን ሕፍዝ ለ academic ትምህርት እንደውም ደጋፊ ነው የሚሆነው። ዛሬ አንድ ስንጥል፣ ነገ አንድ ስንጥል፣ መቼ እንደምንጨርስ አናውቀውም፣ ግን እንጀምረው ለማለት ነው። بسم الله الرحمن الرحيم، الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። በክፍል 3 ዳግም ተገናኝተናል። ስለ ሕፍዝ እያወራን ነው። ዛሬ ኢንሻአላህ ስለ ቅድመ ሒፍዝ መሰናዶ እናያለን። እንግዲህ ቁርአን ሒፍዝ ትልቅ መሽሩዕ ነው። ተመራቶቹን ባለፈው አይተናል። የቁርአን ሒፍዝ ትልቅ ተግባር ነው። ቁርአን ሐፊዞችም ደግሞ እዚህ ምድርም ላይ ነገም በአኼራ የሚቀዳጁ ትልቅ ደረጃና ድል አለ። ስለዚህ እዚህ መሽሩዕ ላይ ከመግባታችን በፊት ትልቅ ስለሆነ፣ ትልቅ መሽሩዕ ስለሆነ፣ ትልቅ ፕሮጀክት፣ ትልቅ የህይወት ዓላማ ስለሆነ ይህን ለማሳካት የሚያስብ ሰው ቀድሞ መዘጋጀት ያለባቸው ነገሮች ይኖራሉ ማለት ነው። እንግዲህ መንገደኛ ስንቁ እንደሚያዘጋጀው፣ ስፖርተኛ ቀድሞ ወደ ውድድር ሜዳው ከመግባቱ በፊት ብዙ training ኦች እንደሚያደርገው፣ ተማሪው ትምህርቱን ፈተናውን ከመፈተኑ በፊት ብዙ እንደሚያጠናው ሁሉ እኛም ወደ ቁርአን ሒፍዝ ከመግባታችን በፊት ስለ ሒፍዙ በራሱ በደንብ ማጥናት ያስፈልጋል። ቁርአን ሒፍዝ ማለት ምን ማለት ነው? ቅድሜ መዘጋጀት ያለብኝ ነገሮች ምንድን ናቸው? የሚሉትን ነገሮች በደንብ ማየትና ማጥናት ያስፈልጋል ማለት ነው። ይህን ቪዲዮ የምትከታተሉ ወንድሞች እህቶች፣ ከነዚህ ልምምዶች መካከል አንዱ እንደዚህ አይነት ቪዲዮዎችን መከታተል፣ እንደዚህ አይነት ጽሁፎችን ማንበብ ነው ማለት ነው። ጠይብ፣ አጠቃላይ ቁርአን ሒፍዝ ከመግባታችን በፊት ማስተካከል ያለብን ነገሮች ይኖራሉ። እነዛን በቅደም ተከተል እናያለን። የመጀመሪያውና ትልቁ ቀጥታ ወደ ሒፍዝ ከመግባታችን በፊት ውስጥ ራሳችንን አዳምጠን ማስተካከል ያለብን ትልቁ ቁም ነገር ኢኽላስ ነው ወይም ንያ ነው። ምክንያቱም ቁርአን ሒፍዝ ዒባዳ ነው። ዒባዳ ደግሞ ንያ ያስፈልገዋል። አላህ ሱብሓነሁ ወተዓላ ተብሎ የሚሰራ መሆን አለበት ማለት ነው። እና ቁርአንን በማሐፈዛችን ምን አስበን ነው የምንሐፍዘው የሚለውን ነገር በአግባቡ ራሳችንን ጠይቀን ለዚህ clear የሆነ ወይም ግልጽ የሆነ ምላሽ ውስጣችን ላይ ማግኘት አለብን ማለት ነው። ይሄ ምላሹ ትክክል ካልሆነና የደበዘዘ ከሆነ ወይም ደግሞ ቁርአን የምንሐፍዝበት ዓላማ የተምታታና ቅርብ ወይም ደግሞ ዱንያዊ ጥቅሞች ላይ የተመረኮዘ ከሆነ አንደኛ ሒፍዛችን ሂደቱ ላይ መሰናክል ይገጥመዋል። ሁለተኛ ከሐፈዝንም በኋላ ደግሞ በቁርአኑ ተጠቃሚ መሆናችን እድል በጣም የመነመነ ነው የሚሆነው ማለት ነው። ስለዚህ ለአላህ ሱብሓነሁ ወተዓላ ብቻ ብለን መሐፈዛችንን እርግጠኛ መሆን አለብን ማለት ነው። ያነሳሳን ነገር፣ ቁርአን እንድንሐፍዝ ያነሳሳን ነገር ምንድን ነው? ሪያ ወይም ይዩልኝ፣ አተሰማዕ ይስሙልኝ የሚባሉ ትልቅ የቀልብ በሽታዎችን ማስወገድ ያስፈልጋል ማለት ነው። እና ወደ ቁርአኑ ባለቤት ፊትን ወደ አላህ ሱብሓነሁ ወተዓላ ብቻ ማዞር ያስፈልጋል ማለት ነው። ከዚህ ውጭ የሚተሐፈዝ ከሆነ ቁርአኑ በራሱ በጣም አደጋ ነው የሚሆነው እንደውም ለእኛ ከመጥቀሙ ይልቅ ማለት ነው። ስለዚህ ቁርአንን በመሐፈዝ አንዳንዴ ከሰዎች ልቆ መገኘት፣ ሐፊዝ መባልን፣ እንደው ተቀድሞ ኢማምነት ማሰገድን፣ ከንፈር ማስመጠጥን፣ ድምፅ እያቅለጸለጹ በሚኖሩበት አካባቢ ተሰሚነት፣ ተደማጭነትን ለማግኘት እና ሌሎችንም የሚያስብ ካለ ንያውን ካሁኑ ማስተካከልና ማጥራት አለበት ማለት ነው። አንዳንዴ አንዳንድ ወንድሞች ያጋጥሙኛልና ድምጻቸው በጣም ሲያምር ወይኔ ይሄ ድምፅ እኮ ለቁርአን ነበር፣ በቃ ቁርአን ለሐፍዝበትና ለፈመስበት አይነት አነጋገሮች፣ እንደ ቀልድ የሚነገሩ አነጋገሮች አሉና እንደዚህ አይነት ነገር ቁርአን የምንቀልድበት፣ የምንጫወትበት፣ follower የምንሰበስብበት አጀንዳ አይደለም። ቁርአን ትልቅ የሆነ መሽሩዕ ነውና ለዚህ መሽሩዕ ደግሞ ከመሐፈዛችን በፊት ምንድን ነው መሐፈዘው፣ ለምንድን ነው የሚለውን ነገር ቀድሞ clear picture መያዝ ያስፈልጋል ማለት ነው። عن أنس وحذيفة وكعب بن مالك رضي الله عنهم أن رسول الله صلى الله عليه وسلم قال: من طلب العلم ليماري به السفهاء أو يكاثر فيه العلماء أو يصرف به وجوه الناس فليتبوأ مقعده من النار ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ቂላቂሎችን ለማሞኘትና ከነሱ የተሻለ ሆኖ ለመገኘትና በእነሱ እኔ በጣም አዋቂ ነኝ ብሎ ለመመጻደቅ፣ ዑለሞችንም እንደዚሁ ወይም አዋቂዎችን ደግሞ እኔ ከእናንተ የተሻልኩ ነኝ ብሎ አውቆ ከነሱ ጋር ለመፎካከርና የበለጠ ትከሻ ለመለካካት ወይም ደግሞ የሰዎችን ፊት ወደሱ ለማዞር በማሰብ ዒልምን የወሰደ ሰው ወይም ዒልምን የተማረ ሰው መቀመጫውን እሳት ውስጥ ጀሃነም ውስጥ ይፈልግ ብለዋል ረሱላችን ሰለላሁ ዐለይሂ ወሰለም። ነዑዙ ቢላሂ ሚን ዛሊክ። ከዚህ አላህ ይጠብቀንና በጣም አስፈሪ ሐዲስ ነው። ዒልም የሚተሐፈዘው ወይም ዒልም የሚቀራው አጠቃላይ ለአላህ ሱብሓነሁ ወተዓላ ብቻ መሆን አለበት ማለት ነው። እንደዛ ሲሆን ግቡን ይመታል፣ እኛንም በዱንያም በአኺራም የተሻለ ደረጃ ያስገኘናል ማለት ነው። ከዚህ ውጭ የሚፈለግ ዒልም ግን ነቢያችን ዓለይሂ ሰላቱ ወሰላም እንደገለጹት እሳት ውስጥ የሚያስገባ ነው ማለት ነው። أول من تسعر بهم النار يوم القيامة አንዱ ዓሊም ነው። የእሳት መቀጣጠያ የመጀመሪያ የሚሆነው በጀሃነም ዓሊም ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። የተማረው ግን ሰዎች ከንፈር እንዲመጡለት በጣም ዓሊም ነው እንዲባል ልቆ ለመገኘት ወይንም ደግሞ የሆነ የዱንያ መንሲብ ለማግኘት አስቦ የተማረ ዒልምን በዚህ አይነት ሁኔታ ይቀሰቀሳል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። የእሳት ማገዶ ይሆናል፣ ማቀጣጠያ ይሆናል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ንያ በጣም ትልቅ ነገር ነው። ቁርአን ሕፍዝ ላይ ሳይሆን አጠቃላይ በህይወታችን ልንለማመደው የሚገባ ነገር ነው። እንደው በምላስ ብቻ ተወርቶ የሚያልቅ ነገር አይደለም። የልብ ጉዳይ ስለሆነ በጣም ጥልፍልፍ ጉዳይ ነው ሪያ ወይም ደግሞ ንያ። ስለዚህ ከዚህ ጋር በጣም ጥንቃቄ አድርገን መጓዝ ያስፈልጋል ማለት ነው። ንያ በሚኖረን ሰዓት ንያችን ሲስተካከል ስነ ምግባራችን በጎ ይሆናል። አእምሯችን ብሩህ ይሆናል። የምንሐፍዘው ነገር ይቀለናል። ልቦናችን ሰፊ ይሆናል። ቻዮች እንሆናለን። አንደበታችን ርቱዕ ይሆናል። ንያ የገባበት ነገር ወይም ኢኽላስ የገባበት ነገር ሁሉም የሚያምር ነው የሚሆነው። መጨረሻው ያማረ፣ ሲቀራ የሚያምርበት፣ ሰዎች ጋር ሲግባባ የሚያምርበት፣ ስነ ምግባሩ፣ አንደበቱ የጣፈጠ፣ ንግግሩ ያማረ፣ ስነ ምግባሩ ያማረ፣ ሁሉም ነገሩ ያማረ ይሆናል በንያ ሲሰራ ማለት ነው። በንያ ሳይሰራ ሲቀር ደግሞ ዒልሙ ብቻ information ክምችት ይሆንና ከዛ ውጭ ያለው ምግባሩ ደግሞ ከዛ ተቃራኒ ሊሆን ይችላል ማለት ነው። እና እብኑል ቀይም ረሕመቱላሂ ዐለይሂ እዚህ ላይ የሚያነሱት አንድ ነገር አለ። አንድ ባሪያ ለ40 ቀን በተከታታይ ነፍስያውን ተከታትሎ ቀልቡን ተከታትሎ ኢኽላስን ካለማመዳት ከዚያ በኋላ በቀልቡና በምላሱ ላይ አላህ ሱብሓነሁ ወተዓላ ኑር ይጥልበታል አሉ። የሚናገረው ነገር ይጣፍጣል፣ ሲቀራ ይደመጣል፣ ደስ ይላል። አንደበቱ ያምራል፣ ቀልቡ ያምራል፣ ከቀልብ እሳቤዎቹ ሁሉ ደስ ይላሉ። በሲራ የሚባለውን ነገር አላህ ይጥልለታል አሉ። ስለዚህ ቁርአን ሕፍዝም የአላህ ሱብሓነሁ ወተዓላ መገለጥ ስለሆነ፣ የአላህ ሱብሓነሁ ወተዓላ ቃል ስለሆነ ይህንን ኑር ለማጣጣም ከውስጣችን ቀልብ ጋር፣ ከውስጣችን ከቀልባችን ኑር ጋር፣ ከንያችን ጋር፣ ከኢኽላሳችን ጋር መጋጠምና ተመሳሳይ መሆን አለበት ማለት ነው። ኑር ኑርን ነውና ጀዝብ የሚያደርገው ማለት ነው። ጠይብ፣ ስለዚህ በጣም የሚያሳዝነው ነገር የአላህ ሱብሓነሁ ወተዓላ ሀያሉን ቃል ቁርአንን እየሐፈዝን የደካማ ፍጥሮችን እይታ፣ የደካማ ፍጥሮችን ሙገሳና የነሱን ክብር መፈለግ አላህን ረስቶ በጣም በጣም የቂልነት ያላዋቂነት መገለጫ ነው። አላህ ሱብሓነሁ ወተዓላ ይጠብቀን ሁላችንም። እኛም እንደምናወራው አይደለም። የቀልብ ጉዳይ በጣም አስቸጋሪ ነውና አላህ ሱብሓነሁ ወተዓላ የሁላችንንም ቀልብ ወደ አላህ ሱብሓነሁ ወተዓላ ወደሱ ወደ ራሱ ይመልስልን፣ ወደሱ ያቅጣጭልን እንላለን። እንግዲህ ንያ የሚባለው ነገር፣ ኢኽላስ የሚባለው ነገር አጠቃላይ ምንድን ነው? Concept ኡን በደንብ ለመረዳት ያክል የሰዎች ወቀሳ፣ ከሰሳ፣ ሙገሳ ወይም ማንኳሰስ ምንም የማይቀይረው ወጥ አቋም ለአላህ ሱብሓነሁ ወተዓላ ብቻ ሲሆን እንደዚህ አይነት ይሆናል ባሪያ ማለት ነው። ለምሳሌ ቁርአንን ለመሐፈዝ አንድ ሰው ወደ መሽሩዕ ይገባና ቁርአኑን ሲሐፍዝ ሰዎች ቢያሞግሱትም ባያሞግሱትም፣ ቢያደንቁትም ቢያኮስሱትም ለሱ ተመሳሳይ የሚሆን እኩል ሕፍዙን አያቋርጥም። በዕልሙ ያለው እንቅስቃሴ አያቋርጥም። አንድ ኸይር፣ ማንኛውንም ኸይር የሚሰራ ሰው ሰዎች ሲያንኳስሱትም ሲያሞግሱትም እኩል የሚሆንበት ከሆነ ይሄ ለአላህ ሱብሓነሁ ወተዓላ ብቻ መሆኑ ምልክቱ አንዱ ይሄ ነው። ፉደይል ብን ዒያድ እንዲህ ይላሉ፣ ترك العمل لأجل الناس رياء والعمل لأجل الناس شرك والإخلاص أن يعافيك الله منهما። ترك العمل ስራን መተው፣ ለሰዎች ብሎ ስራውን መተው ይሄ ሪያ ነው። والعمل لأجل ለሰው ብሎ ደግሞ መስራት ሽርክ ነው። ኢኽላስ ማለት ከሁለቱም አላህ ሱብሓነሁ ወተዓላ ሊያጠራህ ነው ማለት ነው። ለሰዎች ብሎ መተውም ለሰዎች ብሎ መስራትንም ማቆም ማለት ነው። ለምሳሌ በሐፊዝ ሂደታችን ላይ አንተ ሐፊዝ ልትሆን፣ አንተ ትምህርትን ብትማር አይሻልም? መጀመሪያ ቤተሰቦችን አትታዘዝም፣ ደግሞ የአንተ ሐፊዝ ምንድን ነው የሚሉ ሌሎች አንቋሻሽ ነገሮች ቢመጡብን እንኳን የሰይጣን የሆኑ ማንቋሸሾች፣ ወጣትነትህን ገለህ አሁን በሽምግልና እንዴት አይነት ሕፍዝ ነው የምትሐፍዘው? አይ አንተ ያልመጣኸው ነገር እያለ ሰው የሚያንኳስሰን ነገር ሁሉ ሳንሰማ፣ ምክንያቱም ለምንድን ነው እኛ የተወጁህ እያደረግን ያለነው? ወደ ማን ነው? ወደ አላህ ሱብሓነሁ ወተዓላ ነውና ማለት ነው። ስለዚህ ለአላህ ሱብሓነሁ ወተዓላ ብቻ ብለን ተስፋ አስቆራጭ ንግግሮች ቢናገሩም ሙገሳዎችም ቢኖሩ እኩል መሆን አለባቸው ለእኛ ማለት ነው። ይህ ሲሆን ትክክለኛ የኢኽላስ ምልክቱ ነው ማለት ነው። ስለዚህ አንድ ሰው ወደ ሕፍዝ ሂደቱ ከመግባቱ በፊት በጣም ሊጠነቀቅ የሚገባው ነገር፣ ሊያስብ ደጋግሞ ወደ ግራ ወደ ቀኝ ሊያስብ የሚገባው ነገር ሕፍዙ ለአላህ ሱብሓነሁ ወተዓላ ብቻ መሆኑ ነው። ምናልባት አንዳንድ ዱንያዊ ነገሮች ወደ ሕፍዝ እንድንሳብ ሊያደርጉን ይችላሉ። ሙሳበቃ ላይ የተወሰኑ ሰዎች በጣም መሽሁር ሆነው ስናያቸው፣ ቃሪዎቹ መሽሁር ሆነው ሲከበሩ ስናያቸው፣ መስጂድ ላይ ሲያሰግዱ ስናያቸው፣ ቤተሰቦቻቸው ሲደሰቱባቸው ስናያቸው፣ ምናልባት እነዚህ አይነት ነገሮች የሐፊዝ ደረጃ ዱንያ ላይ የሚሰጣቸው ክብርና ደረጃ አንዳንድን ሐፊዝ እንድንሆን ሊገፋፋን ይችላል። ከገፋፋን በኋላ ግን ወደ ሐፊዙ ለመግባት ጫፍ ላይ ስንቆም ወደ ኋላ ዞር ብለን ማሰብ አለብን። ለምንድን ነው የማሐፍዘው? እውነት እነዚያ ሰዎች እንደሆኑት ለመሆን ነው ወይስ አላህ ሱብሓነሁ ወተዓላ እንዲወድልኝና እሱ ዘንድ ትልቅ ክብርና ደረጃ እንዳገኝ ነው የሚለውን ነገር በጣም ራስን መጠየቅና ንያን ማስተካከል። ንያ ሁሌ የሚስተካከል ተጅድድ የሚደረግ ነገር ስለሆነ ሐታ ሕፍዝ ውስጥ እንኳን ገብተን ተጅድድ የሚደረግ ነገር ነው። ከሐፈዝንም በኋላ መልሰን የምንጀድደው ነገር ነውና ሁሌም ቀልባችንን ማዳመጥ፣ የምንሐፍዝበትን ዓላማና purpose በደንብ አድርጎ መለየት ያስፈልጋል። ይሄ የመጀመሪያው ትልቁ መሰናዶ ነው። Almost እንደ የሁሉም መሰናዶዎች ዋናና ቁንጮ ነው ማለት ይቻላል ይሄ ማለት ነው። طيب፣ ከዚህ በኋላ ሁለተኛው ሕፍዛችንን እንድንሐፍዝና ጥሩ ሐፊዝ እንድንሆን ሊያግዙን ከሚችሉት ነገሮች አንዱ በቂ የሆነ ጉጉት ነው፣ ወይም ተነሳሽነት ወይም አልሕርስ፣ በቂ የሆነ motivation ያስፈልጋል። ሕፍዝ በደካሞች የሚያዝ አይደለም፣ ትልቅ መሽሩዕ ነው። إنما يحفظ الرجل على قدر نيته ይላሉ ኢብኑ ዓባስ። አንድ ሰው በንያው ልክ ነው የሚሐፍዘው። ስለዚህ ተነሳሽነታችን የጨመረ፣ ለቁርአኑ ጉጉት ያለን፣ ቶሎ ቶሎ ለመሐፈዝ ለቁርአኑ ሸገፍና ጉጉት ያለን መሆን አለብን። ምክንያቱም ይህ ቁርአን ለደካሞችም ይሆን አይደለም። يا يحيى خذ الكتاب بقوة መለኮታዊ ራእይ ነው። ቁዋ ያስፈልገዋል፣ ጥንካሬ ያስፈልገዋል። ለዛ ደግሞ በቂ የሆነ ተነሳሽነት ወኔ ያስፈልጋል ማለት ነው። እነዚህን ወኔዎች ሊያመጡ የሚችሉልንን የተለያዩ ነገሮች ማየት ያስፈልጋል። ባለፈው እንዳየነው በክፍል 2 የቁርአን ሐፊዞችን ተመር ስናይ፣ የቁርአን መሐፈዝን ውጤትና ፍሬ ስናይ፣ የሐፊዞችን ልቅናና ደረጃ ስናይ፣ ስናነብ፣ ቪዲዮዎችን ስንመለከት እነዚህ ነገሮች ለቁርአን ሕፍዝ ያለን ተነሳሽነት በየጊዜው ይጨምሩልናል ማለት ነው። ስለዚህ በየጊዜው ቁርአን ሕፍዝ ከመግባታችን በፊት፣ ገብተንም ደግሞ መካከል ላይ ስንፍና ነገር ከተሰማን እንደዚህ አይነት content ኦችን ማንበብ፣ ማዳመጥ፣ መስማት ያስፈልጋል ማለት ነው። ሌላው ከቁርአን ሐፊዞች ጋር መገናኘትና እነሱን ጓደኛ ማድረግ፣ ሁሌ ስለ ሕፍዝ እንዲያወሩን፣ ተነሳሽነት እንዲጨምሩልን የሚያደርጉ፣ ስለ ቁርአን ህይወታቸው እንዲያወሩን፣ እንዴት እንደሐፈዙ፣ እንዴት ውጣ ውረድ እንደነበረ፣ እንደዚህ አይነት ነገር የቁርአን ምርቃት ፕሮግራሞች፣ የሐፍላ ፕሮግራሞች የሚዘጋጁ international እና ዓለም አቀፍም ሀገር አቀፍም በየመሳጅዱ የሚደረጉ ውድድሮች፣ የቁርአን ፕሮግራሞች ሲኖሩ እነዛ ላይ እንዲሳተፉ ማድረግ፣ ወላጆችም ከሆኑ ደግሞ ልጆች እንዲሳተፉ ማድረግ በቂ የሆነ ተነሳሽነት እንዲኖራቸውና በቂ የሆነ ጉጉት እንዲኖር ያስፈልጋል ማለት ነው። ጉጉት ከሌለ፣ ምንም አይነት ተነሳሽነት ከሌለ ቁርአን ሕፍዝ የሚሳካ ነገር አይደለም። በቂ የሆነ ተነሳሽነት ያስፈልጋል ማለት ነው። طيب፣ ከዚህ በመቀጠል ሶስተኛ የሚያስፈልገን ሕፍዝ ከማሐፈዛችን በፊት መዘጋጀት ያለብን ነገር ዓዝም ነው። ከቅድሙ ጋር ይገናኛል። ጉጉት ኑሮን ግን ዓዝም ሊኖረን ይገባል። ቁርጠኝነት፣ ቁርጥ ውሳኔ፣ ወደኋላ የማንልበት ወደፊት ብቻ የምንሄድበት ቁርጥ ውሳኔ ያስፈልገናል ማለት ነው። ምክንያቱም ይሄ ቅዱስ ተግባር ነው። አላህ ሱብሓነሁ ወተዓላ ያላቀው ትልቅ ስራ ነው ቁርአን ማሐፈዝ ማለት። እዚህ ስራ ላይ ደግሞ መካከል ላይ አሜኬላዎች፣ እሾሆች ያጋጥሙናል። የሸይጣንም የሰውም ጉትጎታዎች ያጋጥሙናል። እነዚህን ነገሮች በድል ተወጥተን ከራሳችን ጋር congruent ሆነን ተግባብተን አቅላችንን በደንብ ለቁርአን አሰልጥነን ለቁርአን የተገራ አድርገን ለመሐፈዝ ቁርጥ ውሳኔ ማድረግ ያስፈልጋል። በየትኛውም ጊዜ ይሁን ሐፍዘዋለሁ የሚል ቁርጥ ውሳኔ ያስፈልጋል ማለት ነው። ውስጣዊ አቋም መያዝ። ይሄ ከሆነ ቁርአኑ ምናልባት የቁርአኑ ሕፍዝ ሂደት ላይ መጀመሪያ አካባቢ ቢከብደን እንኳን፣ ቢያስቸግረን እንኳን ወደኋላ አንልም ማለት ነው። ተራራን እንደ መግፋት ቢከብደን እንኳን በየቀኑ አንድ ቋጥኝ እየቀነስን ተራራውን ለመቀነስ እንሞክራለን እንጂ ወደኋላ አንልም የሚል ጠንካራ የሆነ አቋም ያስፈልጋል። ቁርአን ሒፍዝ 10ም ዓመት ይውሰድብኝ እጨርሳለሁኝ የሚል አዝም መያዝ ያስፈልጋል ማለት ነው። ይሄ ቁርጠኝነት ሲኖር ቁርአኑም እየገራ ነው የሚመጣው። የእኛን ቁርጠኝነት ይመለከታል አላህም ሱብሓነሁ ወተዓላ፣ ስራውም የእኛን ቁርጠኝነት ይፈልጋል ማለት ነው። ሌላው ተወኩል ነው። ከአዝም ጋር ተገና አልዓዝሙ ወተወኩል ነው። እንግዲህ በእኛ ብርታትና በእኛ ጥንካሬ ብቻ የሚሆን ነገር ስለሌለ ለአላህ ሱብሓነሁ ወተዓላ ደግሞ ነገሩን ለቀቅ ማድረግ ያስፈልጋል ማለት ነው። አዝም ካደረግን በኋላ አላህም የሚለው ፈኢዛ ዓዘምተ፣ ቁርጥ ውሳኔ ስታደርግ፣ ፈተወከል ዐለላህ፣ በአላህ ስብሐነሁ ወተዓላ ተመካ ነው የሚለውና አላህን ስብሐነሁ ወተዓላ ይዤ ይህን መሽሩዕ አሸንፈዋለሁኝ የሚል ውስጣዊ አቋምና ቁርጥ ውሳኔ መያዝ ያስፈልጋል ማለት ነው። ሌላው አራተኛው ማድረግ የሚገባን ቅድመ ዝግጅት የስነ ልቦና ዝግጅት ነው፣ ወይም የሳይኮሎጂ ዝግጅት ነው። እሱም ምንድነው? እችለዋለሁ የሚል ውሳኔ ያስፈልገናል ማለት ነው። እኔን የሚያቅተኝ ነገር የለም በአላህ ስብሐነሁ ወተዓላ ታግዤ። ስለዚህ ቁርአንም ደግሞ ولقد يسرنا القرآن للذكر فهل من مدكر ብሏል። ቁርአንን አግርተነዋል እስኪ የሚሞክር እያለ ነው። አላህ ስብሐነሁ ወተዓላ ራሱ ጥሪ አድርጓል። ስለዚህ ያገራው ቃል ነው። የአላህን ቃል በማመንና የአላህ ስብሐነሁ ወተዓላ ተይሲር በመቀበል ቁርአንን አሐፍዘዋለሁኝ ብሎ መወሰንና በሳይኮሎጂ ራስን ዝግጁ ማድረግ፣ በስነ ልቦና ዝግጅት ማድረግ ያስፈልጋል ማለት ነው። ምክንያቱም ይሄ ተይሲር ረባኒ ነው፣ የአላህ ሱብሓነሁ ወተዓላ ተይሲር ያለበት ነው፣ የአላህ ሱብሓነሁ ወተዓላ ማግራራት ያለበት ጉዳይ ስለሆነ ማለት ነው። ሌላው የሰው ልጆች አላህ ሱብሓነሁ ወተዓላ የሰጠን አቅል የሚባል፣ የሰው ልጆች አጥንተው የማይደርሱበት ትልቅ የሆነ power ተሰጥቶናል። አቅል የሚባል ነገር ማለት ነው። ወይም brain ን፣ አቅልን የሰው ልጆች ተረድተውት አልጨረሱትም። ትንሹንም ቢሆን አልተረዱትም። ምክንያቱም የሰው ልጆች አቅልን ለመረዳት ምን መጠቀም አለባቸው? አቅላቸውን መጠቀም አለባቸው። ስለዚህ ጥያቄው አቅል አቅልን መረዳት ይችላል ወይ ነው። Can the brain understand the brain? Brain brain መረዳት ይችላሉ? አቅል አላህ ሱብሓነሁ ወተዓላ የፈጠረው ልዩ የሆነ መሽን ነው። ስለዚህ ብዙ የሆኑ ነገሮችን መያዝ የሚችል፣ በጣም ሰፊ የሆነ ምህዳር ያለው፣ ብዙ ነገሮችን ልንሰራበት የምንችለው የአላህ ሱብሓነሁ ወተዓላ ስጦታችን ጸጋችን ነውና አቅላችን እንኳን ቁርአንን ብዙውን እንኳን አላህ ሱብሓነሁ ወተዓላ ያገራውን ቁርአን አይደለም ብዙ ነገሮችን ማድረግ የሚችል ነው። እንደው እዚህ ምድር ላይ በጣም አቅላቸውን ተጠቅመዋል የሚባሉ ሰዎች maximum ከ3 እስከ 10% ነው ሊጠቀሙ የሚችሉት። ከዛ ውጭ ያለው ocean ባህሩ የአእምሯችን ክፍል አልተነካም። ስለዚህ አቅላችን አይችልም፣ እኔ መሐፈዝ አልችልም፣ እኔ አእምሮዬ ይሄን አይረዳም አንበል። ምክንያቱም አላህ ሱብሓነሁ ወተዓላ የማይረዳን አቅል አልፈጠረም። እኛ አትረዳም እያልን password ኡን እየቆለፍንበት ካልሆነ በስተቀር አቅላችን አጠቃቀሙን ካወቅንበት፣ በአግባቡ ካወቅንበት አጠቃቀሙን ሁሉንም ነገር ማድረግ የሚያስችል አቅም አለን። ግን ምን ይፈልጋል? ከአቅላችን ጋር ቀስ ብሎ መግባባት። የሚፈልገው አቅሌ ምንድን ነው የሚለውን ነገር ተረድቶ ለአቅል feed ማድረግ ያለብንን ነገር feed ማድረግ እንጂ እዚህ ምድር ላይ የማይችልና የሚችል ሰው ተብሎ የተፈጠረ ነገር የለም። አቅላችንን የምንጠቀምበት መንገድ ነው። ስለዚህ አንዳንዱ አቅሉን በአግባቡ በጥበብ ይጠቀምበታል፣ አንዳንዱ ደግሞ ላይጠቀምበት ይችላል ነውና psychologically ready መሆን አለብን። ስነ ልቦናችን ቁርአን መሐፈዝ እችላለሁ የሚለውን በደንብ ማወቅ ያስፈልጋል ማለት ነው። አንዳንዴ የሂፍዝ ማዕከላት ላይ ልጆች ሲገቡ መጀመሪያ ላይ ቁርአኑን ጥራዙን እንደዚህ አድርገው ይይዙትና ሶፍሓቶቹን ይገልጡ ይገልጡ ይገልጡና ያ አላህ ይህን ሁሉ ነው መሐፍዘው እንዴት አድርጌ እችለዋለሁኝ የሚሉ ልጆች አጋጥመውናል። እና ስለዚህ ለእነሱ የምንሰጠው ምክር ምንድን ነው? ቁርአን ተይሲር ረባኒ ያለበት፣ የአላህ ስብሐነሁ ወተዓላ ማግራራት ያለበት ቃል ነው። ቁርአን ሐፊዞችን እስኪ ጠይቋቸው፣ እንዴት ሐፈዝከው? ኧረ እንደው አላህ አግርቶልኝ ነው እንጂ እኔ እንደው ይህንን ሐፍዛለሁ ብዬ አልጠበቅኩም ይላሉ። ምክንያቱም የአላህ ስብሐነሁ ወተዓላ ተይሲር አለበትና እንሞክረው እንችላለን። فهل من مدكر እያለ ነው አላህ ስብሐነሁ ወተዓላ። እና ወደ ቁርአን ሕፍዝ የሚያደርሰንን ጎዳና እንሞክር፣ እንችላለን ኢንሻአላህ። ይሄ አንዱ ትልቁ ዝግጅት ነው። አልችልም ብለን ወደ ቁርአን ሕፍዝ ከሄድን አንችልም። ምክንያቱም subconsciously አእምሯችን ላይ አንችልም የሚል message ከላክንለት ያ dominate እየሆነ ነው የሚመጣው። አትችልም፣ አትችልም፣ አትችልም እያለ አእምሯችን deeply ይነግረናል። ስለዚህ ያንን እናምነውና እንቀበለውና እውነት እናደርገዋለን። ያ ደግሞ ሕፍዛችን እንዳይገባንና ሕፍዛችን ንቁ እንዳንሆን ያደርገናል ማለት ነው። Conscious mind ኣችንን ያደበዝዝብናል ማለት ነው። ስለዚህ እችላለሁኝ የሚለውን መንፈስ በተደጋጋሚ ማዳበር ከሕፍዛችን በፊት ሕፍዝም ላይ እያለን ልንከተለው የሚገባ መንገድ ነው ማለት ነው። ሌላው እንግዲህ ምንም ብንለፋ፣ ምንም ብንዘጋጅ፣ ምንም ብናደርግ አላህ ሱብሓነሁ ወተዓላ ካላገዘን የትም አንደርስም። ምንም ነገር ማከናወን አንችልም እና ነገራቶችን ሁሉ ወደ አላህ ሱብሓነሁ ወተዓላ በማስጠጋት ዱዓ ማድረግ ያስፈልጋል። ራስ ብቻ ዱዓ ማድረግ አይደለም፣ ሌሎችንም ወላጆችን፣ ትልልቅ ሰዎችን፣ ሳሊሖች ናቸው ብለን የምናስባቸውን ሰዎች አላህ ሱብሓነሁ ወተዓላ ቁርአን ሐፊዝ እንዲያደርገኝ ዱዓ አድርጉልኝ ብለን ዱዓ ማስደረግ ያስፈልጋል። ራሳችንንም ዱዓ ማድረግ ራሳችንም ያስፈልጋል ማለት ነው። በተለይ አላህ ሱብሓነሁ ወተዓላ የሚለው وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين። ለምኑኝ ይቀበላችኋል። وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان፣ የባሪያዬን ዱዓ የምቀበል ነኝ፣ ምላሽ የምሰጥ ነኝ ይላል አላህ ሱብሓነሁ ወተዓላ። ስለዚህ እሱ ምንም ማድረግ የሚችል ጌታ ነውና ነቢዩንም ዓለይሂ ሰላቱ ወሰላም እንዳይረሱ ያደረጋቸው እሱ ነው።
ቁርአኑን በልቦናቸው እንዲታተም ያደረገላቸው እሱ ነው። ሰኑቅሪኡከ ፈላ ተንሰ ይላል። ስለዚህ አላህ ሱብሓነሁ ወተዓላ ሁሉንም ነገር ማድረግ የሚችል ጌታ ስለሆነ ዱዓን እንዳንረሳ በየጊዜው፣ በተለይ ደግሞ ዱዓ መቅቡል የሚሆንባቸውን ወቅቶች በጣም እያሳደድን ዱዓ ማድረግና ቁርአን ሐፊዝ እንዲያደርገን ቁርአንን እንዲያገራልን ዱዓ ማድረግ ያስፈልጋል ማለት ነው። እንግዲህ እዚህ ጋር ተያይዞ አንድ ሁለት ነጥቦችን እናነሳና ይህንን ክፍል እናጠቃልላለን። ምናልባት ለቁርአን ሒፍዝ ለመዘጋጀት እድሜ መስፈርት ነው ወይ? ምክንያቱም ወደ ቁርአን መሽሩዕ ከመግባታችን በፊት እድሜያችን ምን ያክል መሆን አለበት፣ ትክክለኛ የሒፍዝ እድሜስ የሚባለው የትኛው ነው የሚለውን ነገር ኢንሻአላህ ለማየት እንሞክራለን። የእድሜና የሒፍዝን ዝምድና ማለት ነው። እንግዲህ ለሒፍዝ በጣም የተመረጡ የእድሜ ክልል የሚባለው ከ5 ዓመት እስከ 23 ዓመት አካባቢ ያለው የእድሜ ክልል ለሒፍዝ በጣም ወርቃማ የሚባለው የእድሜ ክልል ይሄ ነው። ከዚህ ውጭ ግን አላህ ሱብሓነሁ ወተዓላ ወለቀድ የሰርና አልቁርአነ ሲል፣ ቁርአንን አግርተናል ሲል ለወንዱ፣ ለሴቱ፣ ለትልቁ፣ ለትንሹ፣ ለታዳጊው፣ ለሽማግሌው አላለም። ለሁሉም አግርተናል ነው ያለው። ፈሀል ሚን ሙደኪር፣ የሚሞክር አለ ወይ? ሞክሩት ነው ያለው አላህ ሱብሓነሁ ወተዓላ። አንዴ ሁለተኛ አጅያል ሰሓባ ሪድዋኑላሂ ተዓላ ዐለይሂም አጅማዒን ብዙዎቹ ትልልቆችም ነበሩ ቁርአንን የሐፈዙ፣ እድሜያቸው ከ50፣ ከ60፣ ከ70 በላይ ሆኖ ቁርአንን የሐፈዙ ሰሓቦች ነበሩ። ስለዚህ በእድሜ የሚገደብ አይደለም። በእርግጥ በወጣትነት ቁርአንን መሐፈዝን የሚያክል ነገር የለም። الحفظ في الصغر كالنقش على الحجر ይላሉ። በልጅነት መሐፈዝ ልክ ድንጋይ ላይ እንደ መቅረጽ ነው። ካደጉ በኋላ ደግሞ ትልቅ ከሆኑ ለመሐፈዝ መሞከር ባህር ላይ እንደ መጻፍ ነው የሚሉት መሰል አለ። ምክንያቱም እያደግን በመጣን ቁጥር አስተንትኖታችን አስተውሏችን ይጨምራል፣ ሕፍዛችን ደግሞ ይቀንሳል ማለት ነው። ስለዚህ በዚህ ሁኔታ አላህ ሱብሓነሁ ወተዓላ የሰው ልጅ ሲፈጥረው እያደገ በሚመጣ ቁጥር አእምሮ እየሰፋ ይመጣል፣ ግን መሕፉዛቶቹ እየቀነሱ እየደከሙ የሚመጡበት ሁኔታ አለ። ግን በታዳጊነት ልጆች ቁርአንን ቢሐፍዙ የተሻለ ቢሆንም በትልቅነት እድሜ ግን ቁርአን አይተሐፈዝም አይባልም። በማንኛውም እድሜ ሊተሐፈዝ ይችላል ማለት ነው። በማንኛውም እድሜ ቁርአን መተሐፈዝ ይችላል። አንድ እንደውም ታሪክ በጣም የሚያጅበኝ ታሪክ፣ አንድ እናት ከማግባቷ በፊት በልጅነቷ ከ20ዎቹ በፊት ማለት ነው ቁርአንን 10 ጁዝ ተሐፍዝና ከዚያ ወደ ትዳር ዓለም ትገባለች። ከዛ በኋላ የትዳር ዓለም ደግሞ በጣም ብዙ ሐጃዎች ይበዙበታልና ልጆችን ስታሳድግ ወልዳ አሳደገች ልጆችን። ከዚያም በኋላ ልጆቹ ሁሉም አድገው ተድረው ከቤት ሲወጡ ቤት ውስጥ ያለው ስራ ሲቀንስላት በልጆቿ መታገዝ ስትጀምር ጊዜ ስታገኝ ለምን የጀመርኩትን የቁርአን ሒፍዝ አላጠናቀቀውም? ወደ አላህ ሱብሓነሁ ወተዓላ ከመሄደ በፊት ለአላህ ሱብሓነሁ ወተዓላ ይዤ የሚሄደው ስጦታ ወይም ለአላህ ሱብሓነሁ ወተዓላ ዘንድ የምቀርብበት አጅር የሚያስገኝልኝን ቁርአንን ለምን በአኺር አልዑምር አልሐፍዝም ትልና ወደ ቁርአን ሒፍዝ መሽሩዓ ዳግም ትመለሳለች ማለት ነው። ከዚያም በኋላ ሒፍዝን ጀመረችው። እንግዲህ እድሜዋን እዛ ላይ አልተገለጸም። Maybe እንግዲህ ከ50ዎቹ ወይ 60ዎቹ አካባቢ ሊሆን ይችላል። 80ዎቹ ውስጥ አካባቢ ላይ ሒፍዟን አጠናቀቀች። 30ውንም ጁዝ ሐፍዛ ጨረሰች ማለት ነው። እና አላህ ሱብሓነሁ ወተዓላ ዘንድ ስትሄድ ይቺ እናት ሓፊዛ ሁና ትሄዳለች ማለት ነው። ወይም ደግሞ የአላህ ሱብሓነሁ ወተዓላ ቁርአን በአግባቡ ያጠናች ሓፊዝ ሁና ትቀሰቀሳለች ማለት ነው። እና በየትኛውም ጊዜ የሚናቅ አይደለም የቁርአን ሒፍዝ መርሐላ ወይም የቁርአን ሒፍዝ ሙከራ በየትኛውም የእድሜ ክልል ላይ ልናደርገው የሚገባ ነው ማለት ነው። በእርግጥ በወጣትነት መሐፈዝ ትልቁ ተግባር ነው። وعن شبابه فيما أبلاه፣ ወጣትነትህን በምን አሳለፍከው ተብሎ ስለሚጠየቅ ወጣትነትን በቁርአን መሐፈዝ አሳልፍ ያለሁኝ ብሎ ለጌታችን እንደመመለስ ደስ የሚል ነገር የለምና ወጣትነታችንን በአግባቡ ለሒፍዝ ብንጠቀመው በጣም የተሻለ ነው። ልጅ እያሉ ልጆችን በጣም ሒፍዝ ላይ ትኩረት እንዲያደርጉ ማድረግ የትልልቆቹም ደእብ ነው ማለት ነው። ባለፈው እንዳየነው ኢማም አልአውዛዒ ረሕመቱላሂ ዐለይህ ከደረሶቻቸው ትንንሾቹን እየመረጡ ለምን መጣህ? ሐዲስና ፊቅህ ለመቅራት ነው የመጣሁት። አይ መጀመሪያ ቁርአን ሐፍዝ እያሉ ይልኩ ነበርና ብዙዎቹ ታላላቅ አኢማዎች ከ10 ዓመት በፊት ነው ሒፍዞቻቸውን ያጠናቀቁት። በ10፣ በ11፣ በ12፣ በ9፣ በ8 ሒፍዛቸውን ያጠናቀቁ ነበሩና መጀመሪያ ዒልም ከመጀመራችን በፊት በልጅነታችን የምናጠናቅቀው ነገር ቢሆን ሒፍዝ የተሻለ ነው ማለት ነው። ሌላው ከዚሁ ጋር ተያይዞ የሚነሳው ነገር ሒፍዝና የአካዳሚክ ትምህርት ነው። እንግዲህ ታዳጊዎች ብዙ ጊዜ የአካዳሚክ ትምህርት ይኖራቸዋል፣ የጎንዮሽ ትምህርት ይኖራቸዋል። ከዚህ ጋር እንዴት አድርገው ቁርአንን ማስኬድ ይችላሉ? ትምህርታቸውን ሳያቋርጡ የአካዳሚክ ትምህርታቸውን እየተከታተሉ እንዴት መሐፈዝ ይችላሉ የሚል ነው። እንግዲህ ይሄ ቅድም ካነሳነው የአቅል power ጋር ይገናኛል። የልጆች በተለይ ደግሞ የልጆች አቅል በጣም ብዙ ነገሮችን መስራት ይችላል፣ ብዙ ነገሮችን መሸከም ይችላል እና በፕሮግራም በስነ ስርዓት ከተመሩ መሐፈዝ ይችላሉ። ሁለተኛ ታዳጊዎች ስለሆኑ ፈህማቸው እንደ ትልቅ ሰው አይደለም። በጣም ቶሎ ቶሎ ማዕሉማቶችን መያዝ ስለሚችሉ እና ወደ ሕፍዙ ሂደት በሚሄዱበት ሰዓት ደግሞ ሕፍዙ በራሱ የሚሰጣቸው ፈጣን አለ፣ ፍጥነት አለ። ስለዚህ 3 ሰዓት 4 ሰዓት አንብበው የሚረዱትን text book በ1 ሰዓት በ30 ደቂቃ የሚረዱበትን አቅም ያዳብራሉ፣ ቁርአን ሂፍዝ በሚገቡበት ሰዓት ማለት ነው። ስለዚህ ተመጋጋቢ ነው። ቁርአን ሂፍዝ ለ academic ትምህርት እንደውም ደጋፊ ነው የሚሆነው። በየቀኑ ሁለትም አያ ይሁን ሶስትም አያ፣ ግማሽ ሶፍሓም አንድም ሶፍሓ በየቀኑ ከፈጅር በኋላ ልጁ ቁርአን እያሐፈዘ ወደ ትምህርት ቤት ቢሄድ ዛኪራው حاد ነው የሚሆነው። በጣም sharp የሆነ mind ነው የሚኖረው። ምክንያቱም አቅሉን በመሐፈዝ አለማምዶታል እና እዛ የሚሰጡ ማዕሉማቶች፣ ትምህርት ቤት ላይ የሚሰጡ መረጃዎችን በአግባቡ ቶሎ catch ለማድረግ ብዙ አይቸገርም ማለት ነው። እንደዚሁም የእረፍት ጊዜያቶችን በመጠቀም ቅዳሜ በሚሆን ሰዓት፣ እሁድ በሚሆን ሰዓት፣ የዝጎች በሚሆኑ ሰዓት፣ የክረምት ሰዓትን በመጠቀም ቁርአንን መሐፈዝ ይቻላል። በ1 ዓመት፣ በ2 ዓመት፣ በ3 ዓመት፣ በ4 ዓመት መሐፈዝ ይቻላል። አሁን እያየነው ያለነው trend እንደውም ወጣቶቻችንን እየመከርን ያለነው፣ ታዳጊዎቹን እየመከርን ያለነው በዚህ አይነት መንገድ ቁርአን እንዲሐፍዙ ነው። የአካዳሚክ ትምህርታቸውን ሳያቋርጡ በዚህ አይነት ፕሮግራም በደንብ ወጥቶላቸው፣ ወላጅ ሙታባዓ አድርጎላቸው፣ ሙርሺድ የሆነ አንድ ኡስታዝ ኑሯቸው እየተከታተላቸው ቤታቸው ቁጭ ብለው ቁርአንን የሚሐፍዙበትን መንገድ ማየት ያስፈልጋል ማለት ነው። ምክንያቱም ቁርአኑን በሚሐፍዙበት ሰዓት እንትናቸው የእይታ አድማሳቸው ማዕሉማትን ወይም መረጃዎችን የሚቀበሉበት አቅም ይጨምራል ማለት ነው። ኢማሙ ዘሀቢ رحمة الله عليه እንዲህ ይላሉ፣ إن الرجل ليطلب العلم وقلبه شعب من الشعاب ثم لا يلبث أن يصير واديا ولا يوقع فيه شيء إلا التهمه። አንድ ሰው ሕፍዝ ወይም ዕልም በሚጀምርበት ሰዓት ልቡ እንደ ጫካ የተያያዘና ጭልም ያለ ይሆናል። ከዚያም በኋላ ከትንሽ ጊዜ በኋላ ምንም ነገር የማያስገባ ይሆናል። ከትንሽ ጊዜ በኋላ ደግሞ እንደ ሸለቆ ያስገቡበትን ሁሉ የሚይዝ ይሆናል። ማዕሉማት ሲሰጠው ይይዛል፣ ማዕሉማት ሲሰጡት ይይዛል ማለት ነው። እና كثرة المحفوظات አእምሯችንን በጣም ፈጣን እያደረገው ነው የሚመጣው ማለት ነው። ለዛ ነው ኢማሙ ሻፊዒ رحمة الله عليه ወደ ሱቅ በሚሄዱበት ሰዓት ጥጥ ጆሮና ጆሯቸው ላይ ይወትፉ ነበር። ምክንያቱም ያገኙትን ማዕሉማት ሁሉ፣ የመጣላቸውን ሁሉ አቅላቸው record ያደርግ ስለነበር ማለት ነው። ስለዚህ ብዙ ጊዜ ዕልም ላይ መማረሳ ማድረግ አቅላችን በጣም እንዲከፈት ነው እንጂ የሚያደርገው እንዲጨናነቅ አያደርገውም። እንዲጨናነቅ የሚያደርገው አንደኛ ፕሮግራም ባልሆነ መንገድ ስንመራ፣ ሁለተኛ ደግሞ ልጁ ሳይወደው ሲያደርገው አንድን ተግባር፣ ሶስተኛ ደግሞ የሚያደርግበትን ትክክለኛ methodology ና መንገድ የሚያሳየው ሰው ከሌለ ብቻ ነው። በእነዚህ ሁኔታዎች ማዕሉማቶቹ ይከብዱታል። የሚያሕፍዘው ነገር ለምን እንደሆነ አይረዳውም። የሚማረው ትምህርት ለምን እንደሆነ purpose ኡን አይረዳውም። እንደዚህ አይነት ነገሮች ልጁ እንዲጨናነቅ ሊያደርጉት ይችላሉ። ከዛ ውጭ ግን ወዶት የሚያደርገው ከሆነና ፈቅዶ የሚያደርግ ከሆነ፣ የሚያሳየው ጥሩ የሆነ ሙርሽድ የሚመክረው ሰው ካለ ግን፣ በስነ ስርዓት በአግባቡ ጊዜውን ተጠቅሞ ከሄደ ግን ከ academic ትምህርቱ ጎን ለጎን ቁርአንን መሐፈዝ ይቻላል። ከ academic ትምህርት ጎን ብቻ አይደለም፣ ከንግድ ጎን ቁርአንን መሐፈዝ ይቻላል። ከሹፍርና ጎን ቁርአንን መሐፈዝ ይቻላል። ደርሶ መልስ እየተመላለሱ ቁርአንን የሐፈዙ ወንድሞችን አውቃለሁኝ እኔ። ክፍለ ሀገር፣ ሀገር አቋራጭ ሹፌሮች ሆነው ሲሄዱ ሲመጡ ደጋግመው እያዳመጡ ሱራውን እያሐፈዙ፣ ከዛ በኋላ ደጋግመው እያዳመጡ እያሐፈዙ ቁርአንን የጨረሱ ሰዎች አውቃለሁ። ከዚያም በኋላ እድሜ ልካቸውን በሹፍርና ሀያት ሲኖሩ ሙራጃዓቸውን ሲመለሱ ሲሄዱ ሙራጃዓ እያደረጉ የሚኖሩ የአላህ ባሮች አሉ። ነጋዴዎች ንግድ ቦታ ላይ ቁጭ ብለው እያዳመጡ ወይም ደግሞ እየከፈቱ እያዳመጡ እየከፈቱ እያዳመጡ እየቀሩ ቁርአኑን የሚሐፍዙ ይኖራሉና የትኛውም የስራ ዘርፍ ላይ ሆነን ቁርአን ለመሐፈዝ ምንም አይነት excuse የለም፣ መሐፈዝ እንችላለን። ምክንያቱም በየቀኑ ትንሽ ነገር ነው የምናደርገው። ከዛ በኋላ እነዛ ተጠራቅመው ነው እኮ መጨረሻ ላይ ቁርአን ሐፊዝ የሚያስብሉት። እና اليوم شيء وغدا مثله من نخب العلم التي تلتقط يحصل المرء بها حكمة وإنما السيل اجتماع النقط ይላሉ። ዛሬ አንድ ስንጥል፣ ነገ አንድ ስንጥል፣ እነዛ ተጠራቅመው ነውና ትልቅ ደረጃ የሚያደርሱን። መቼ እንደምንጨርስ አናውቀውም፣ ግን እንጀምረው ለማለት ነው። እና በማንኛውም ሁኔታና በማንኛውም ሐለት ላይ ሆኖ ቁርአንን መሐፈዝ ይቻላል ማለት ነው። ሌላ እንግዲህ directly ቁርአኑ ላይ ከመግባታችን በፊት ማድረግ የሚገቡን ሁለት አመሊ የሆኑ ተግባሮች አሉ። የመጀመሪያው ቁርአንን በነዘር ማጠናቀቅና በአግባቡ መቅራት ነው። ቁርአንን በነዘር በአግባቡ በተጅዊድ መቅራት ሳይቻል ወደ ሕፍዝ መግባት ሕፍዙን የበለጠ እንዲከብድ ያደርጋል። ሁለተኛ ደግሞ ትክክል ባልሆነ መንገድ ከሊማቶቹንና አቀራሩን በአግባቡ እንዳንሐፍዝ ያደርገናል ማለት ነው። ስለዚህ ነዘርን በአግባቡ ማድቀቅና መቅራት ያስፈልጋል ማለት ነው።
ይህንንም ለማድረግ ከኛ የተሻሉ ሐፊዞች ዘንድ በመሄድ እንዲሰሙን ተስሒህ እንዲያደርጉን አድርገን ነዘራችንን በአግባቡ በጥራት መጨረስ አለብን ማለት ነው። ቃሪዎችን ደጋግሞ ማዳመጥና እነሱን አስመስሎ ለመቅራት መሞከር፣ ቁርአንን አስተካክለው የሚቀሩ ቃሪዎች አካባቢያችን የምናገኛቸው ካሉ እስኪ ቅራለን ብለን እነሱ በአግባቡ ሲቀሩ ማዳመጥ፣ የተጅዊድ ትምህርቶችን ከተማሩ ሰዎች መማርና የተማርነውን ደግሞ በየቀኑ ተጥቢቅ ማድረግ፣ ኑነ ሳኪና፣ ሚመ ሳኪና፣ ቀልቀላ፣ ትንንሽ at least የተጅዊድ ህግጋቶችን እንኳን በመማር የተሻለ ተጥቢቅ ለማድረግ መሞከር። ሕፍዝ ከመጀመራችን በፊት ቢያንስ እንደው ሙሉውን 30ውን ጁዝ 15 ጊዜ፣ 30 ጁዝ ማለት 30 ጊዜ፣ ከ15 እስከ 30 ጊዜ ደጋግመን ወይም መቅራት ማለት ነው። እንደዛ ስናደርገው ደጋግመን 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 ቀርተን አኽትመን ከእንደገና ወደ ሕፍዙ ስንገባ ብዙ ከሊማቶችና እንትኖች ወደ አእምሯችን ወይም ለጆሮአችን ቅርብ ነው የሚሆኑት እና ስናሐፍዝ ሕፍዝ እንዲገራልን ያደርግልናልና ነዘራችንን በአግባቡ ማስተካከል፣ ተጅዊዳችንን አስተካክለን ከዚያ በኋላ ብዙ ጊዜ ውርድ ቀርተነው ወደ ሕፍዝ ብንገባ የተሻለ ውጤት ይኖረዋል ኢንሻአላህ። ሌላውና የመጨረሻው ሕፍዝ እንግዲህ ስናሐፍዝ ብቻችንን የምንወጣው መሽሩዕ አይደለም፣ አጋዥ ያስፈልገናል። ጥሩ ኡስታዝ መምረጥ ያስፈልጋል ማለት ነው። የሚያሰማን፣ የሚያቀራን፣ የቁርአን ሕፍዝ ዘዴዎችን የሚነግረን፣ ኢርሻድ የሚያደርገን፣ ስለ ኢኽላስ ስለ ንያ የሚነግረን፣ አጠቃላይ ስለ ሕፍዛችን ሂደት ኢርሻድ የሚያደርገን ሰው ወይም ኡስታዝ መያዝ ያስፈልጋል ማለት ነው። ይህ አይነት ሰው የሚከተሉት ስድስት መዋሰፋቶችን ያሟላ ቢሆን የተመረጠ ነው። የመጀመሪያ የተስተካከለ መንሃጅ ወይም አቂዳ ያለውና አላህን የሚፈራ ሰው ቢሆን የተሻለ ነው። ሁለተኛ በቂ የሆነ የድን እውቀት ያለው፣ ከቁርአኑ ሕፍዝ ባሻገሩ ሐፍዝ መሆኑ ያው ሸርጥ ነው። ቁርአንን በትክክል የሐፈዘና አስተካክሎ የሚቀራ መሆን አለበት። ከዚህም በተጨማሪ ደግሞ ሌሎች ዕልሞች ያሉት ቢሆን የተሻለ ነው። ያወቀውን ነገር በአግባቡ ማስተላለፍ የሚችል፣ የጋን መብራት ያልሆነ፣ ለእኛ ማካፈል የሚችል፣ ስለ ሕፍዝ ሲነግረን፣ ስለ ተጅዊድ ሲነግረን፣ ሌሎችም ዕልሞች ሲነግረን በአግባቡ ማስተላለፍ፣ የሐፈዘውን ነገር ለማስተላለፍ ተነሳሽነት ያለው መሆን አለበት። ሌላው ጥሩ ስነ ምግባር ያለው፣ በአኽላቁ የታወቀ፣ ባለባበሱ፣ በስሉኩ፣ በኢልቲዛሙ፣ በጀማዓ ሰላት፣ አጠቃላይ በምናየው እንቅስቃሴ ለዲን ያለው አቀራረብ ጥሩ የሆነና የምናውቀው፣ ቢቻል የቅርብ ሰው፣ ቤተሰብ፣ ዘመድ፣ ጓደኛ፣ በቅርብ የምናውቀው፣ ረጅም ጊዜ የምናውቀው ሰው ቢሆን ጥሩ ነው። በተለይ ለልጆቻችን ወላጆች ኡስታዞችን ስንመርጥ በጣም ጥንቃቄ ማድረግ ያስፈልጋል ማለት ነው። ምክንያቱም ልጆቻችንን እንዲሰራ የምንፈቅደው ሰው ምን አይነት ሰው መሆን አለበት የሚለውን በአግባቡ ማወቅ አለብን። በተለያየ አጋጣሚ የተለያዩ ነገሮች ይሰማሉ። እንዲህ አይነት ኡስታዝ አቅርቶት እንዲህ ተበላሸብኝ፣ እንዲህ አይነት አቋም ያዘብኝ፣ እንደዚህ ሆነብኝ፣ ብዙ አይነት ሸክዋዎች ከወላጆች ይመጣሉና ወላጆች ልጆቻቸውን የሚልኩባቸውን ኡስታዞች ማንነት በአግባቡ ማጣራትና ማወቅ ያስፈልጋቸዋል ማለት ነው። ሌላው ተነሳሽነት ያለው መሆን አለበት። ለማስተማር ብቁ የሆነ ተነሳሽነት፣ ከአላህ ሱብሓነሁ ወተዓላ በማስተማሩም አጅር አገኛለሁ ብሎ የሚያስብ፣ አንተን እኮ አቅርቼ አስተምሬህ ነገ ጧት አላህ ሱብሓነሁ ወተዓላ ዘንድ እንድትመሰክርልኝ እፈልጋለሁኝ፣ ኸይሬን እንድታበዛልኝ እፈልጋለሁኝ የሚል አይነት ተነሳሽነት ያለውና ንያ ያለው ሰው ቢሆን ደግሞ በጣም የተሻለ ነውና ከዚህ ጋር ተያይዞ አብሮ የሚነሳው የሕፍዝ ማዕከላቶችንም መምረጥ ነው። ልጆቻችንን ወደ ሕፍዝ ማዕከል ለማቀላቀል የምናስብ ወላጆችም እንደዚሁ ቁርአን ወይም ለመግባት ፍላጎት ያለን ልጆች ምን አይነት የሕፍዝ ማዕከል ነው መግባት ያለብኝ? የትምህርት አሰጣጣቸው ምን ይመስላል? እዚያ ያሉት ኡስታዞች ምን አይነት ናቸው? እኔንስ ነገ ጧት የኔ ህይወት ላይ ምን የሚጨምሩልኝ ነገር አለ የሚለውንም ነገር በአግባቡ ማጥናትና ማየት ያስፈልጋል ማለት ነው። እነዚህና ሌሎችንም ቅድመ መሰናዶዎች በማድረግ ወደ ሕፍዝ ፕሮግራማችን ቀጥታ እንሄዳለን ማለት ነው። ወደ ሕፍዝ ፕሮግራማችን ቀጥታ ስንሄድ ደግሞ ቁርአን እንዴት ነው የምንሐፍዘው? ልንሐፍዝ ስንቀመጥ ምን አይነት መንገዶችን መከተል አለብን? ምን አይነት ምርጫዎችን ማድረግ አለብን? የትኛውን ቦታዎች መምረጥ አለብን? የትኛውን ሰዓት ለሕፍዝ ተመራጭ ነው? የሚሉትንና ሌሎች ጉዳዮች ደግሞ ኢንሻአላህ በቀጣይ በክፍል 4 የምናይ ይሆናል። በሰማነው ሁላችንም የምንጠቀም፣ እኔም ባልኩት እናንተም በሰማችሁት የምንጠቀም አላህ ያድርገን። ወሰለ ላሁመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን።